አለይኩም ወራህመቱላሂ ወበረካቱሁ። ውድ የሀገሬ ልጆች እንዴት አመሻችሁ? ከደቂቃዎች በፊት ዶክተር አብይ አህመድ ለኢትዮጵያ ሕዝብ መልእክት አስተላለፉ። ጠቅላይ ሚኒስትሩ አብይ አህመድ መከላከያን በግንባር ለመምራት ከነገ ጀምሮ ወደ ግንባር እንደሚዘምቱ አስታወቁ። ጠቅላይ ሚኒስትር አብይ አህመድ የመከላከያን በግንባር ሆኖ ለመምራት ከነገ ጀምሮ ወደ ግንባር እንደሚዘምቱ አስታውቀዋል። ኢትዮጵያ የሚለው ቃል የነጻነት ስም ማስጠበቅ የታሪክ አደራ አለብን ሲሉ ጠቅላይ ሚኒስትሩ ለመላው ኢትዮጵያውያን አስገንዝበዋል። ጠቅላይ ሚኒስትሩ ያስተላለፉት መልእክት እንደሚከተለው ይቀርባል። ውድ የሀገሬ ልጆች፣ የተከበራችሁ የኢትዮጵያ ወዳጆች፣ ኢትዮጵያ በልጆቿ ጀግንነትና መስዋዕትነት ክብሯንና ነጻነቷን አስጠብቃ የኖረች ሀገር ናት። ይህ ወዳጅም ጠላትም ያውቀዋል። ድንበሯን ሊደፍሩ የሞከሩ አይበገሬ ክንዷን አይተዋል። ሊያስበግሯት የቋመጡ አቀርቅረው ተመልሰዋል። ክህደት ለፈጸሙባት ተገቢውን ትምህርት መስጠት፣ ከጀርባ የወጓትን አይቀጡ ቅጣት መቅጣት ታውቃለች። ለሺህ ዘመናት የተጎናጸፈችውን ነጻነትና ሉዓላዊነት ክብሯ በችሮታ የተገኘ አይደለም። ያለ ዋጋ ነጻነት አጽንቶ መጠበቅ አይቻልም። ኢትዮጵያ የሚለው የነጻነት ስም የደም ዋጋ ተከፍሎበታል። ብርቱ ጀግኖች ሞተውለታል። በታሪክ የምናውቃቸው አባቶቻችን በአስተዳደር እና በርዕዮተ ዓለም ይለያያሉ። ለመብትና ለፍትህና ለእኩልነት በነበራቸው አመለካከት ይለያያሉ። ለኢትዮጵያ የግዛት አንድነት፣ ነጻነትና ሉዓላዊነት ባላቸው ቦታ ግን ልዩነት አልነበራቸውም። በቋንቋ፣ በብሔርና በጎሳ ብዙሃን ቢኖራቸውም የአልደፈርም ባይነት ቆራጥነታቸው አንድ ያደርጋቸዋል። የግብ ፍላጎታቸው የቱንም ያህል የተራራቀ ቢሆንም የጋራ ጠላት ሲመጣ ኢትዮጵያዊነት ከግላዊነታቸው በላይ ይቀመጣል ብለው መልእክት አስተላልፈዋል።